ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 3 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በደርግ ዘመነ መንግስት በ1977 ተመስርቶ በ1983 ዓመተ ምህረት የተበተነው ኢሰፓ ፓርቲ ዳግም ሊመሰረት መሆኑን እንነግራችኋለን። ፓርቲውን ዳግም ለማቋቋም ለምርጫ ቦርድ ጥያቄ መቅረቡም ተነግሯል። ዝርዝር አለን። የአዲስ አበባ ከተማ አስተዳደር በስሩ ለሚገኙ የመንግስት ሰራተኞች አዲስ የደሞዝ እርከንና ደረጃዎችን አዘጋጅቷል። አስተዳደሩ በዚህ የደሞዝ ደረጃና እርከን የመነሻና የመጨረሻ የደሞዝ ደረጃዎችን ይፋ አድርጓል። በስፋት እንነግራችኋለን። የአማራ ወጣቶች ማህበር በሸዋ ለአማራ ክልል መንግስት መልእክት ሰደዋል። በመልእክታቸውም ከክልሉ ወደ አዲስ አበባ በሚገቡ መንገደኞች ላይ በኦሮሚያ ክልል የጸጥታ ኃይሎች የሚደርሰውን እንግልትና ድብደባ እንዲያስቆም ጠይቀዋል። ካልሆነ ግን ጦሱ የከፋ ይሆናል ብሏል ማህበሩ። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች ከምርጫ ቦርድ ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆናቸው ተገለጸ። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲን ኢሰፓን ዳግም ለማቋቋም የተሰባሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆኑን አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲው የምስረታ ሰነዶች እንደደረሱት አረጋግጧል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል። ከአደራጆቹ መካከል የሆኑና ስማቸው እንዲጠቀስ ያልፈለጉ ግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተን ለቦርዱ አስገብተናል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላት ይገኙበታል ተብሏል። ከእነዚህ የቀድሞ አባላት ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉ እንዳሉበት እኚሁ አደራጅ ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። የቀድሞቹ የኢሰፓ አመራሮች በእስር ቤት ያሳለፉ ሰዎች ናቸው፣ ከስህተቶቻቸው ብዙ ትምህርት ተምረዋል የሚሉት አደራጁ ግለሰቦቹ እንደገና በሚቋቋመው ፓርቲ የሚኖራቸው ሚና ከኋላ ሆነው ልምዳቸውን የማካፈል መሆኑን አስረድተዋል። በአደራጆቹ ስብስብ ውስጥ ከቀድሞቹ የኢሰፓ አመራሮችና አባላት በተጨማሪ ወጣቶችን መካተታቸውን አክለዋል። እናቴ ኢሰፓ ነበረች፣ አባቴ ኢሰፓ ነበር የሚሉ ብዙ ወጣቶች አሉ፣ የጦሩ ቤተሰቦችም በብዛት አሉ ሲሉ ዳግም እየተዋቀረ በሚገኘው ሰራተኞች ፓርቲ ውስጥ በኢህአዴግ ዘመነ መንግስት እንዲበተን የተደረገው የቀድሞ የኢትዮጵያ ሰራዊት የቤተሰብ አባላት እንደተካተቱ አብራርተዋል። ኢሰፓን በዚህ ጊዜ በድጋሚ ለምን ለማቋቋም እንደተፈለገ የተጠየቁት አደራጁ አሁን ካለው ሁኔታ አንጻር ብዙ ደስ የማይሉ ነገሮች ስላሉ በዚያ መንፈስ በኢትዮጵያ አንድነት ዙሪያ ባለው አቋምና በቆራጥነቱ ብዙ ሰዎች ኢሰፓ ቢመጣ አይሻልም ወይ የሚሉ ፍላጎቶች ተደጋግመው መንሸራሸራቸውን ተከትሎ መሆኑን አስረድተዋል። የኢትዮጵያ ሰራተኞች በይፋ ህልውና አግኝቶ የተመሰረተው ከ37 ዓመታት በፊት በመስከረም 1977 ዓመተ ምህረት ነበር። ፓርቲው ከተመሰረተ በኋላ እስከ 1983 ዓመተ ምህረት ድረስ ለ6 ዓመታት ኢትዮጵያን አስተዳድሯል። የደርግ መንግስት ከወደቀና አማጽያኑ የማዕከላዊ መንግስቱን ስልጣን ሲቆጣጠሩ የፓርቲው ዋና ጸሐፊና የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያምን ጨምሮ የተወሰኑ የፓርቲው ከፍተኛ አመራሮች ሀገሪቱን ጥለው በመውጣት ለስደት ተዳርገዋል። አብዛኞቹ የፓርቲው አመራሮችና አባላት ደግሞ ለዓመታት በእስር ቆይተዋል። ኢሰፓ ቀድሞ ያቀነቅነው የነበረውን ርዕዮተ ዓለም ይዞ ይቀጥል እንደሆነ ጥያቄ የቀረበላቸው አደራጁ የድሮን ይዘን አይደለም የመጣ ነው፣ በአዲስ መልክ ነው የሚደራጀው። በአጠቃላይ ያለፉትን ስህተቶች ነቅሶ አውጥቶና አሻሽሎ አዳዲስ ነገሮችንም ጨምሮ የመጣ ነው ሲሉ ምላሽ ሰጥተዋል። ፓርቲው የሚከተለው ርዕዮተ ዓለም ወደ ሊበራሊዝም ያጋደለ እንደሚሆንም ጠቁመዋል። ይበልጥ ሊበራል የሆነና ሁሉን አካታች የሆነ በአዲስ መልኩ ዘመኑን የዋጀ ሀሳብ ያለው ነው። ለምሳሌ የብሔር ብሔረሰቦችን እኩልነት ያከበረ ግን ከወቅቱ ጋር አብረው የሚሆኑ ሀሳቦችን የያዘ ነው። የብሔር ብሔረሰቦች እኩልነት በፊት አይከበርም ማለት ግን አይደለም ሲሉ ፓርቲው አደራጆች መካከል አንዱ የሆኑት ግለሰብ ተናግረዋል። በሀገር አቀፍ ፓርቲነት የሚመሰረተው አዲሱ ኢሰፓ በዘርና በጎሳ ላይ የማይመሰረት በኢትዮጵያና በሀገር አንድነት ላይ ትኩረት የሰጠ ድርጅት ነው ሲሉ አክለዋል።
አዲስ አበባ መስተዳድር በስሩ ላሉ ሰራተኞች አዲስ የደሞዝ እርከን አዘጋጀ። የአዲስ አበባ ከተማ አስተዳደር አዲስ የመንግስት ሰራተኞች የስራ መደቦች ምዘና፣ ደረጃዎች ምደባና ደሞዝ እርከን ደንብ ማውጣቱ ተገልጿል። የከተማ አስተዳደሩ አዲስ ባወጣው ደንብ መሰረት የደረጃ 1 የደሞዝ መነሻ 1100 ብር ሲሆን የዚህ ደረጃ ጣሪያ 2079 ብር ነው። የመጨረሻው ደረጃ የደሞዝ መነሻ 20468 ብር ሲሆን ጣሪያው ደግሞ 26959 ብር ነው። በእያንዳንዱ ደረጃ 9 የደሞዝ እርከኖች ያሉ ሲሆን የደሞዝ ጭማሪን በሚመለከት ማንኛውም የመንግስት ሰራተኛ የስራ አፈጻጸም ምዘና ውጤቱ መካከለኛ ወይም ከመካከለኛ በላይ ሆኖ ከተገኘና ደሞዙ ጣሪያ ላይ ካልደረሰ በደሞዝ እርከኑ የተፈቀደውን የእርከን ጭማሪ በየ2 ዓመቱ ያገኛል። በአዲሱ ደንብ የተወሰነው የደሞዝ እርከን በስራ ላይ ሲውል ወይም የደሞዝ እርከኑ ሲቀየር የአንድ የመንግስት ሰራተኛ ደሞዝ ለያዘው የስራ መደብ ከተወሰነው የመነሻ ደሞዝ በታች ከሆነ ወደ መነሻው ደሞዝ ከፍ እንዲል ይደረጋል። በደንቡ ላይ እንደተገለጸው ከስራ መደቡ የደሞዝ ጣሪያ ጋር እኩል ወይም ከዚያ በላይ የሆነ የመንግስት ሰራተኛ የደሞዝ ጭማሪ አይደረግለትም። ከተማ አስተዳደሩ ያወጣው ደንብ በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሚያስፈጽመው ሲሆን በደንቡ ቢሮ የተለያዩ ስልጣንና ኃላፊነቶች ተሰጥተውታል። ከኃላፊነትና ስልጣኖቹ መካከል የስራ መደቦችን ምዘናና የደረጃ ምደባ በደንቡ መሰረት የማከናወንና አፈጻጸሙን የመከታተል፣ የስራ መደብ መጠሪያዎችን ወጥ የማድረግና ለስራ መደቦች የመለያ ኮድ የመስጠት፣ የስራ መደቦች የደረጃ ምደባ ቅሬታዎችን አጣርቶ ምላሽ የመስጠት የሚሉት ይገኙበታል ስትል ዋዜማ ራዲዮ ዘግባለች። የአማራ ወጣቶች ማህበር በሸዋ ለአማራ ክልል መንግስት ማስጠንቀቂያ ላከ። የአማራ ወጣቶች ማህበር በሸዋ ለአማራ ክልል መንግስት በላከው ደብዳቤ ከሸኖ እስከ ለገጣፎ በጸጥታ ኃይሎች በመንገደኞች ላይ የሚደርሰው ጭቆና እንዲቆም ጠይቋል። ማህበሩ እንደገለጸው በጉዳዩ ላይ ከዚህ በፊት በተደጋጋሚ በጽሁፍ በቃል አቤቱታ ቢያቀርብም ምንም አይነት ምላሽ እንዳላገኘ ገልጿል። ይሁን እንጂ ችግሩ ከቀን ወደ ቀን ተባብሶ አሁን ላይ ከቆቦ፣ ከደሴ፣ ኮምቦልቻ፣ ከከሚሴ፣ አጣዬ፣ ከሸዋሮቢት፣ ደብረ ሲና፣ ከደብረ ብርሃንና ከተለያዩ የክልሉ ወረዳዎች ወደ አዲስ አበባ በሸኖ በኩል የሚጓዙ ተጓዦች ላይ ከሸኖ እስከ ለገጣፎ ድረስ ከመኪና በማስወረድ እንዲሰለፉ በማድረግ ወደ አዲስ አበባ መግባት የምትችሉት የአዲስ አበባ መታወቂያ ስትይዙ ነው እየተባሉ ይገኛሉ ተብሏል። ከዛ ውጭ ያላችሁ ግን ማለፍ አትችሉም የሚሉ የጸጥታ ኃይሎች ከወጣቶች ጋር ሆነው በመሳሪያ ጭምር ህዝባችንን እያስፈራሩና እንግልት እየፈጸሙባቸው ይገኛል ብሏል ማህበሩ። የችግሩ ሰለባዎችም በጤና እክል ምክንያት refer የተባሉ አዛውንቶች፣ ከትራንስፖርት ውጪ አማራጭ የሌላቸው ምስኪኖችም ጭምር መሆናቸውን ገልጿል። አክሎም ሁለት በትልቅ እድገት ላይ ያሉ ከተሞች ወደ ሪጂዮፖሊታንት ማደጋቸውን አስታውሶ ይህን ተከትሎ ደብረ ብርሃን ሪጂዮፖሊታንት በአምስት ክፍለ ከተማ ተዋቅራለች ብሏል። በዚህም እምዬ ሚኒሊክ ክፍለ ከተማ አንዱ ሲሆን ከደብረ ብርሃን ወደ አዲስ አበባ የሚጓዙ የክፍለ ከተማውን መታወቂያ የያዙ ነዋሪዎችን ሚኒሊክ የሚለው ስም መታወቂያው ላይ ምን ይሰራል፣ ለምን ተቀበላችሁ በማለት ለድብደባና ለእስር እየተዳረጉ እንዲሁም መታወቂያቸውን በመቅደድ እንግልት እየተፈጸመባቸው ይገኛል ሲል አስረድቷል። ሆኖም አቤቱታቸውን ለሚመለከተው አካል ቢያቀርቡም ምንም አይነት ምላሽ ባለማግኘታቸው አላስፈላጊ ነገር ውስጥ ከመግባታችን በፊት ይህን ችግር እየፈጠሩ ያሉትን የመንግስት የጸጥታ ኃይሎች ግለሰቦች ሀገርን ከሚመራው የመንግስት ስርዓት ውጪ በመንግስት ስር ተደብቀው የሚፈጽሙትን እንዲያቆሙ ከሚመለከተው ጋር በመነጋገር መፍትሄ እንዲያገኝ ማህበሩ አሳስቧል። ይህ የማይሆን ከሆነ ግን የህዝቡን እንግልትና ድብደባ ለማስቆም አማራጭ የትግል ስልትና መብት የማስከበር ሂደት የምንጠቀም መሆኑ ይታወቅልን ሲል አስጠንቅቋል። የዩክሬኗ ዛፖሮዚሂ ክልል ከሩሲያ ጋር ለመቀላቀል ህዝበ ውሳኔ ልታደርግ መሆኑ ተገለጸ። የዛፖሮዚሂ ክልል ደቡባዊ ክፍል አሁን ላይ በሩሲያ ጦር ቁጥጥር ስር የሚገኝ ሲሆን ሙሉ ግዛቱ ህዝበ ውሳኔ ያደርጋል ተብሏል። ህዝበ ውሳኔው ከዩክሬን ጋር መቀጠል ወይስ ወደ ሩሲያ ግዛት መጠቃለል የሚሉ ምርጫዎች እንዳሉትም ነው የተገለጸው። የግዛቲቱ አስተዳዳሪ ኤቭጌኒ ባሊቲስኪ ጉባኤ በተደረገበት ወቅት ህዝበ ውሳኔ እንዲዘጋጅ ትዕዛዝ አስተላልፈዋል ተብሏል። የሩሲያ መገናኛ ብዙሃን የሆኑት ሩሲያ ቱዴይና ታስ እንደዘገቡት ከሆነ ከ700 በላይ የሚሆኑ ተወካዮች ህዝበ ውሳኔ እንዲደረግ አጽድቀዋል ብለዋል። በደቡብ ምስራቅ ዩክሬን በምትገኘው ዛፖሮዚሂ ግዛት ይደረጋል የተባለው ህዝበ ውሳኔ በመስከረም ወር ሊካሄድ እንደሚችል ፍንጭ ተሰጥቷል። በዛፖሮዚሂ ግዛት ህዝበ ውሳኔ እንዲካሄድ ውሳኔ መተላለፉን በተመለከተ የዘገቡት የሩሲያ መገናኛ ብዙሃን ብቻ ናቸው። አሁን ላይ ህዝበ ውሳኔ ይደረግባታል ተብላ የምትጠበቀው ግዛት ግማሽ ክፍል በሩሲያ ወታደሮች የተያዘው ገና ሩሲያ ዩክሬን ጦርነት በጀመሩ ሰሞን ነበር።
የተወሰነው የግዛቲቱ ክፍል ብቻ በዩክሬን ወታደሮች ቁጥጥር ስር እንደሆነ ተገልጿል። የሩሲያና የዩክሬን ጦርነት 4 ወራትን የተሻገረ ሲሆን አሁንም አልተቋጨም። ህወሓትና ኦነግ ሸኔ ከአልሸባብ ጋር ህብረት ፈጥረዋል ሲል መንግስት ገለጸ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ባለፉት ጊዜያት የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የአገርን ሰላምና ደህንነት የሚያውኩ ሙከራዎች እንደነበሩ አስታውሰዋል። ይህም በተለይ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገች ያለውን ጥረት በተደራጀ መልኩ ለማስተጓጎል ዓላማ ያደረገ ሙከራ መሆኑን ያነሱት፣ ከዚህ አኳያ ሰሞኑን የአልሸባብ የሽብር ቡድን ወደ ኢትዮጵያ ሰርጎ በመግባት ጥቃት የመፈጸም ሙከራ ማድረጉን ለአብነት አንስተዋል። የሽብር ቡድኑ ላይ በተወሰደው እርምጃም ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከሽብር ቡድኑ ጋር በጋራ ተሰልፈው እንደነበር መረጋገጡን አብራርተዋል። የጸጥታ ኃይሉ በወሰደው እርምጃ የሸኔና ህወሓት የሽብር ቡድኖችና የሌሎች አገር ዜጎች ከአልሸባብ ጋር በጋራ ተሰልፈው መደምሰሳቸውንም ጠቁመዋል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።